ፍሬ ነገር የምናቀርብበት ሰዓት ላይ ተገኝተናል። ዛሬ እንግዲህ ከፖለቲካው መፋታት አልቻልንም።
ምርጫ ምርጫ እያለን ነው የምርጫውን ጉዳይ የምናነሳው በሀሳብ ሙግት የሚሰምር ነገር ስለሆነ ነውና እንግዲህ ፍሬ ነገር ላይ ከዚህ በፊት አንቺ እንደምታየው እኛም እንደምናቀርበው ሁለት አርቲስቶችን እናመጣና ምርጫው ይራዘም ወይስ አይራዘም የሚል ሀሳብ አምጥተው እንዲሟገቱ እናደርጋለን። ይሄ እንግዲህ ምርጫ ቦርድ ባለፈው መግለጫ ሰጥቷል አይደል? ክረምት ላይ ይሁን ያለው ወደ ነሐሴ የሆነው ከዛ በፊት ቀርጸን ያስቀመጥነው ነበርና
ወደ ነሐሴ ቀደም ብለንም እኮ ተመልካቾቻችንን በዚህ ጉዳይ አወያይተናቸው ነበርና እስኪ ፍሬ ነገር ደግሞ ለዛሬ ምን ይዞልን ይመጣል?
ምርጫው ይራዘም ወይስ አይራዘም ይለናል ፍሬ ነገር። ቅዳሜ ከሰዓት ይቀጥላል። አብራችሁን ቆዩ።
ሰላም ጤና ይስጥልን። ከኢቢኤስ ቴሌቪዥን የተዘጋጀ የሚቀርብላችሁና የቅዳሜን ከሰዓት መዝናኛ ዝግጅት አንድ አካል የሆነው የፍሬ ነገር መሰናዷችን አሁን ተጀመረ። አበበ ፈለቀ ነኝ። አብራችሁን ቆዩ። እንግዲህ ዛሬም እንደተለመደው አንድ ርዕሰ ጉዳይ ይዘን እንወያያለን። የዛሬው ዝግጅታችን እንደው ወቅታዊ የሆነ ርዕሰ ጉዳይ ነው። በተለያዩ ሁኔታዎች በተለይ በሀገራችን በአሁኑ ወቅት ያለውን የስርዓትና የፖለቲካ ለውጥ ተመልክቶ የተለያዩ ሀሳብና አስተያየቶች ይሰነዘራሉ። አንዳንዶች ሀገራችን ውስጥ ምርጫ መካሄድ አለበት፣ ህዝቡ ራሱን ይወክለኛልና ይጠቅመኛል ያለውን የፖለቲካ አመራር የመምረጥ መብት አለው፣ ይሄ መብት ደግሞ ሊሸረሸርም ሊዘገይም አይገባም የሚል አቋም ሲይዙ፣ ሌሎች ደግሞ አሁን ያለንበት ሁኔታ በጣም በጣም አስጊና አሳዛኝ፣ ሰላምና መረጋጋቱ ያልሰፈነበት፣ የፖለቲካ ፓርቲዎችም ሆነ ህብረተሰቡ ለምርጫ ዝግጁ ያልሆነበት ሰዓት ላይ ስለሆነ ምርጫው መራዘም አለበት የሚል አስተያየት አላቸው። ለመሆኑ አሁን ባለው ሁኔታ ኢትዮጵያ ውስጥ ምርጫ መካሄድ አለበት ወይስ ምርጫው መራዘም አለበት? ይሄ ነው ጥያቄው። የዛሬው የውይይታችን ርዕስም ይኸው ነው። ሁለት እንግዶች አሉን። አቶ ጥጋቡ ቸርነት ከስቶክሆልም ስዊድን፣ እንዲሁም ደግሞ አቶ ሰላሙ ይርጋ ከዚሁ ከአዲስ አበባ ናቸው። ሁለቱንም እንግዶቼ ሁለታችሁንም እንኳን ደህና መጣችሁ በማለት መልእክቴን አስተላልፋለሁ።
እንኳን ደህና ቆያችሁ።
እንግዲህ ያው ቀደም ሲል በመግቢያ እንደገለጽኩት አሁን ሀገራችን በለውጥ ሂደት ውስጥ ነው የምትገኘው። ምርጫ ለማካሄድ የምርጫ ቦርድ ከፍተኛ ስራዎች እየሰራ እንደሆነ ይታወቃል። የፖለቲካ ፓርቲዎች ዓላማና ፕሮግራሞቻቸውን እያስተዋወቁ ነው የሚገኙት። አቶ ጥጋቡ ቸርነት በዚህ ሁኔታ ምርጫው መካሄድ አለበት ባይኖት ለምን?
እንግዲህ ምርጫ መካሄድ አለበት ማለት ምን ማለት ነው? ሁሉም ነገር በጊዜ ልኬት ውስጥ ነው የሚቀመጠው። ይህ ምርጫ ደግሞ በየ5 ዓመቱ ነው እኛ ሀገር የሚካሄደው። ይህንን ጊዜ ማሳለፍ የለብንም። ስለዚህ ጊዜና ወቅቱን በተመለከተ መንገድ መከናወን አለበት ማለት ነው። ይሄ በሕግም በስርዓትም ተደንግጎ የተቀመጠ ነገር ነው። ይህን ምርጫ በጊዜና በሰዓቱ አለማድረግ ማለት ሕግ የሚከተላቸውን ነገሮች ማፍረስ ማለት ነው። ስለዚህ ከሕግ ውጪ ማንም ሰው መሆንም ስለሌለበት ምርጫው በሕግና በስርዓት ደግሞ የሚካሄድ ስለሆነ የራሱ ጊዜና ሁኔታዎችም ስለሚያስገድዱት የግድ ምርጫው መካሄድ አለበት።
አቶ ሰላሙ ከአዲስ አበባ፣ እርስዎ እንግዲህ እዚሁ ሀገር ነው ያሉት። የሀገራችንን ተጨባጭ ሁኔታዎች ምናልባትም እዛ ውስጥ እየኖሩ የሚያውቁት ይመስለኛልና እርስዎ ደግሞ no ምርጫው መራዘም አለበት የሚል አቋም ነው ያዙት። የአቋሙን መጀመሪያ ያብራሩልንና ወደ ውይይቱ እንገባለን።
አዎ እንግዲህ ምንድን ነው የምለው፣ በአሁን ሰዓት ህዝባዊ መግባባት በሌለበት ሁኔታ፣ አሁን እንደው ምርጫ የሚለውን ቃል መጥራት በሌለበት ሁኔታ ምንድን ነው የሚመረጠው? ምንድን ስንት የሚቀድሙ ችግሮች ባሉበት ሀገር ላይ አሁን እኔ ቅንጦት ነው የሚመስለኝ፣ ይቅርታ። ምክንያቱም ምርጫው እንዳይደረግ እንዴ የምንመርጣቸውን ሰዎች መቼ አወቅናቸው? የምንመርጣቸውን የፖለቲካ አማራጮች ምንድን ነው እቅዳቸው? ምንድን ነው ዓላማቸው? የያዙት ነገር ምንድን ነው? እንዴ አሁን ገና እኮ ገና ለምርጫ የሚቀርቡት የፖለቲካ ፓርቲዎች እንኳን ገና ያልታወቁበት ሁኔታ ነው ያለው። ያለው ጊዜ ደግሞ እጅግ በጣም ትንሽ ነው። እጅግ በጣም ትንሽ ነው ጊዜው። እንዴ የምንመርጠው ሰውዬ ወይም የምንመርጠው ፓርቲ ልናውቀው ይገባል እኮ። ምንድነው ዓላማው? እውነት ደግሞ ያን ዓላማ ሊያራምድ ቁርጠኝነት አለው ወይ? ወሬ ብቻ ነው ወይንስ ደግሞ ከዚህ ቀደም የነበሩ ተሞክሮች ምንድን ናቸው? Background ኡ ምንድን ነው? እነዚህ ነገሮች ማወቅ አለብን እኮ እንዴ። እሳቸው ምናልባት አቶ ጥጋቡ ያሉበት ሀገር ላይ ምርጫ በህጉ በአግባቡ ይደረግ ይሆናል። ልክ ነው። ግን ህጋዊ መሰረት ይዞ ሀገሪቱ ራሱ በትክክል ቋሚ ነገር የቆመች ሆና ነው እንጂ ዝም ብሎ አይደለም እኮ፣ አይደለም እንዴ? እንጂ አሁን ያለንበትን ሁኔታ ያውቁታል እኮ እንዴ። ሰላማችንን እንኳን በአግባቡ አግኝተናል እንዴ?
አቶ ጥጋቡ ምናልባት እርስዎ አውሮፓ ነው ያሉት፣ ስቶክሆልም ስዊድን ውስጥ፣ እና አቶ ሰላሙ በአሁኑ ሰዓት የፖለቲካ ፓርቲዎችና መርሃ ግብራቸውን እንኳን በሚገባ ባላወቅንበት ሁኔታ ምርጫው መካሄድ የለበትም ይላሉ። ይሄ እሳቸው ያነሱት ነጥብ ወሳኝና መሰረታዊ አይደለም?
ይሄ በፍጹም ስህተት ነው። ምክንያቱም ምርጫው በወቅቱ መደረግ ካልቻለ አሁን ያለው መንግስት ከምርጫው በኋላ እድሜ ሰጥተነው የምናቆየው ከሆነ አምባገነን ላለመሆኑ ምንድን ነው ማረጋገጫችን? በዴሞክራሲያዊ ስርዓት የምንመርጠው መሪ ያስፈልገናል ስንል ከእንደነዚህ አይነት ስርዓቶች ለመላቀቅ ነው እንጂ እድል ሰጥተኸው በሚቀጥለው ዓመትና ከ2 ዓመት በኋላ ምርጫ ይደረጋል ብንል የዚህ ሰውዬ የምንመርጠው ሰው ስልጣን ከያዘ በኋላ በእኛ ላይ የሚጭናቸው ኢሰብአዊ ለሆኑ ድርጊቶች ማነው ተጠያቂ የሚሆነው?
አይደለም። አሁን
ምንድን ነው? አሁን ላይ እዚህም እዚያም ችግሮች ሊፈጠሩ ይችላሉ። በለውጥ ሂደት ውስጥ ያለ ነው። ይሄ ምንም የሚያስገርም ጉዳይ አይደለም።
አረ ያስገርማል።
የትኛውም ዓለም ላይ ብትሄድ እነዚህ ክስተቶች አሉ። ለምሳሌ አሜሪካን እኮ በቅርብ ባደረገችው ምርጫ የፕሬዚዳንት ትራምፕ ወደ ስልጣን ከመምጣታቸው በፊት እኮ ብዙ ብዙ ሁከቶች ተፈጥረዋል እኮ። በስህተት ነው የማጭበርበር ተግባር ተፈጽመዋል እስከመባል ይሄ የማይቀሩ ነገሮች ናቸው።
አይገናኝም። የማይገናኝ ምሳሌ ነው።
ነገር ግን ሰከን ብለን ሀገር ውስጥ ያሉትን ነባራዊ ሁኔታዎች ተገንዝበን መቼ ነው ህዝባችንን ላቅ የምናደርገው?
ጨርሶ የማይገናኝ ምሳሌ ነው የሰጡኝ።
ሁል ጊዜ የኛ ህዝብ ገና ነው፣ አላወቀም፣ አልተደራጀም፣ እነዚህ ነገሮች የሚያውቃቸው ነገሮች የሉም። አሁን ያሉት ፓርቲዎች አናቃቸውም።
እባክዎ አንዴ ይኸውልህ፣
እንዴ ፓርቲዎች እኮ እንደ ጸበል በየቤታችን ውስጥ እኮ አይመጡም እኮ። ስለ ፓርቲዎቹ እኮ ለማወቅ እኛ ወደ ፓርቲዎቹ መቅረብ መቻል አለብን።
አውቀናቸው በነገራችን ላይ
ሀገሪቱ ውስጥ የምናያቸው እኮ አዳዲስ የፓርቲ የመፈጠር ሂደቶች፣ የመወለድ ሂደቶች እያየን ነው። ይህንን ሁኔታ መቀበል፣ መረዳት፣ ማወቅ መቻል አለብን።
እዛው እዛው ነው እያወሩኝ ያሉት ነገር አሁን
ከዚህ በኋላ ነው እኮ ስለምንመርጠው ፓርቲ ማወቅ የምንችለው።
እሺ፣ በጣም ጥሩ።
እኔ አሁንም
አቶ ጥጋቡ እንግዲህ ሀሳቦትን ሰንዝረዋል። አቶ ሰላሙ ምን ይላሉ?
በጣም የሚያሳዝን ነገር ነው። አሁን እሳቸው እያሉ ያሉት ነገር በጣም በእውነት አቶ ጥጋቡ የሚያሳዝን ነገር ነው እየተናገሩ ያሉት። አሁን የትራምፕን የምርጫ ሁኔታ ከኢትዮጵያ የምርጫ ሁኔታ ጋር ሊያወዳድሩትም አይችሉም። ከዛ በተረፈ መጀመሪያ ላይ ንግግሩን ሲጀምሩ ያነሱት ነገር አለ። አምባገነን ይሆናል። አሁን በዚሁ ዝም ካልነው ከቀጠለ አምባገነን እኔ ሌሎች አማራጮች አሉ እኮ እንዴ። አገራዊ መግባባት ተደርጎ የሽግግር መንግስት ማድረግ ይቻላል እኮ።
ምን ስለሆነ የሽግግር መንግስት እንዲመሰረት የሚያደርገው ምን ስለሆነ ነው?
የብዙ ሀገር ተሞክሮዎች አሉ። ቆይ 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 እኔ ዝም ብዬ ነው ያስጨረስኩት። አንዴ ላውራ። ስለዚህ ሌሎች የተሻሉ አማራጮች አሉ። አሁን ለኔ እኔ ይኸውልዎት እርስዎ እዛ ሀገር ተቀምጦ ነው፣ እኔ ችግሩ መሃል እሳት ውስጥ ነኝ። ልክ ይሄ አሁን ይሄ የሚሰማን ዝም ብለን አይደለም፣ ከመሬት ተነስተን አይደለም እኮ። አሁን ሊቀድምልን የምንፈልገው ቁጥር አንድ ዲሞክራሲ አይደለም። እውነቴን ነው የምልዎት። ምርጫ ዲሞክራሲ ኢትዮጵያ ውስጥ ዲሞክራሲ ሰፈነ ለመባል ዲሞክራሲው ራሱ እውነተኛ ዲሞክራሲ አይሆንም። ለምን እንዳልኮት ነው እንዴ? ለእኔ እኮ ዲሞክራሲ የሚሰጠኝ ሰው አይደለም።
So አሁን አቶ
ስለዚህ ቆይ አቤ ይኸውልህ፣ ስለዚህ ምንድነው የእውነት ሊቀድሙ የሚገቡ ነገሮች አሉ።
እሺ
መጀመሪያ ሰላማችን ይረጋገጥ፣ መጀመሪያ ፓርቲዎቹን እንተዋውቃቸው። ስለዚህ በቂ ዝግጅት ማድረግ አለባቸው። በቂ ዝግጅት
ይቅርታ ያድርጉልኝና
ቆይ
በቂ ዝግጅት ሳይደረግ በጣም አምባገነን ነገር ነው ልንፈጥር የምንችለው።
ሰላማ ይቅርታ አንዴ
አቶ ጥጋቡ፣ አቶ ሰላም እዚሁ ጋር ልጠይቆት። አቶ ሰላሙ ምናልባት አሁን ባለው ሁኔታ እርስዎ ያሏቸው ቅድሚያ መሟላት አለባቸው የሚባሉት ነገሮች እስከሚሟሉ እንጠብቅ ተባለ እንበል።
እሺ፣ አዎ፣
እነኛ ነገሮች ምን ያህል ጊዜ ነው የሚወስዱት? 2 ዓመት፣ 3 ዓመት፣ 4 ዓመት፣ 10 ዓመት አናውቃቸው። ምክንያቱም ገና ስንሄድ ነው የምናያቸው።
አፌ ቆረጥ። አሁን እሱ
ይሄ ሁሉ ግን ነገር ሲሄድ አሁን ስልጣን ላይ ያለው መንግስት የህብረተሰቡ የህዝቡን ድጋፍና ምንድነው ውክልና አለው ወይ? አሁን እሳቸው አቶ ጥጋቡ ያነሱት ስጋት አንድ ያልተመረጠ መንግስት ወደ ፈለገበት ሊሄድ ይችላል፣ mandate የሌለው መንግስት አይሆንም ወይ? ምን ይላሉ እርስዎ?
የሚመጣው እንደማይሆን ምንድነው ማረጋገጫችን? እንዴ በቂ ዝግጅት ባልተደረገበት ሁኔታ የሚመረጠው አምባገነን አይደለም። ከዛ አናውቀውማ እንዴ እኔ ነገ የሚመጡት አማራጮች አላውቃቸው አልተዋወቅኳቸውም እኮ። ለመተዋወቅ እንኳን ጊዜ ያስፈልገናል እኮ። ስለዚህ በነገራችን ላይ ለስጋታችሁ ለተነሳው አበበም ለጠየቀኝ ስጋት የጊዜ ገደብ ማበጀት ይቻላል። በዚህ ጊዜ ማለት ይቻላል። ሌሎች ማህበራዊ አማራጮች አሉ። እንደው ህጉን እንተውና እኔ ህግ ሰው አይደለሁም። ስለዚህ ሌሎች ማህበራዊ አማራጮች አሉ። ሌሎች የሽምግልና ስርዓቶች አሉ። ሌሎች የቃል ማስገቢያ ስርዓቶች አሉ። በእነሱ አማካኝነት በቂ ጊዜ ለማድረግ ይሄን ያህል ጊዜ ይደረግ የሚል ኮሚቴ መቋቋም ይቻላል። ያን የሚከታተል ኮሚቴ። አገራችን እኮ በርካታ ጥሩ ጥሩ ባህሎች አሏት። ዲሞክራሲ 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 እያልን ከምንጮህለት የዘመናዊ ዲሞክራሲ ከምትሉት በላይ ከዛ በላይ ዲሞክራሲያዊ ስርዓት ያላት ሀገር ነች። ስለዚህ በዛ መሰረት በቂ ጊዜ እንድናገኝ ሌሎች ማህበራዊ እሴቶቻችንን መጠቀም እንችላለን።
እንጂ አሁን ምንም ህጉን ለማክበር ብቻ ተብሎ የሚደረግ ነገር አሳዛኝ ነው ነው እንጂ አንቀጽ ላይ የሰፈረ ህግ ነው እንዴ?
ህጉን ለማክበር ብቻ አይደለም አሁን ባለንበት
እኛን አንቀጽ ላይ ከሰፈረ ህግ ይልቅ ተጨባጩ እውነታ ነው የሚሻለን። አሁን ያለው እውነታ ይሄ አይደለም።
ይኸውልዎት ተጨባጭ ሁኔታ እኛን የሚያሳየን ያለ ነው ምርጫው መካሄድ እንደሚችል ነው። በምን ምክንያት በሉ ለምሳሌ
እንዴ የት
ቆይ አቶ ሰላሙ ያስጨርሷቸው አቶ ጥጋቡን።
ችግር አለ ካለን
እሺ
አይ የት ሆነው ነው የእሱን
ሀሳባቸውን ይጨርሱና ይመልሱላቸዋል።
ችግር የለውም።
ችግር የለም።
እዚህና እዛ መኖሩ ምንም ችግር የሚያመጣው ነገር የለም። ዋናው ነገር ስለ ሀገርህ concern እንደሆነ ማውራት መቻልህ ነው።
አለው?
ኃላፊነት የሚሰማው ሰው በተገቢው መንገድ የሚያወራቸው ነገሮች አሉት። ለይምሰል አይደለም እኔ የማወራው። ለምሳሌ ችግሮች አሉ ከተባለ የአስቸኳይ ጊዜ አዋጆች ታውጀዋል በሀገሪቱ ውስጥ። የአስቸኳይ ጊዜ አዋጅ ከታወጀ እርግጥ ነው ምርጫ ማድረግ አትችልም። አንድ ይሄ ነው። ሁለተኛ ነገር ይሄ ነገር ይራዘም ብንል ለማራዘም እድል የምንሰጣቸው ለምሳሌ የሽግግር መንግስት እንመስረት ብንል የሽግግር መንግስቱን እኮ ለመመስረት አሁንም ቢሆን የህዝብ ድምጽ ያስፈልግሃል እኮ። ያንን lead ሊያደርግ የሚችል መሪ በህዝብ ነው መመረጥ መቻል ያለበት።
ህዝቡን ይምጡና ይጠይቁት።
ህዝብ ካልመረጠው
የህዝቡ ድምጽ ይምጡና ይስሙት። የህዝቡ ድምጽ አሁን የህዝብ ድምጽ ያስፈልጋል። እርሶ የሚሉኝ ነገር ራሱ በተጨበረበረ መንገድ ነው የሚመጣው። ምርጫው ራሱ ተአማኒ ይሆናል ብዬ አላስብም።
ምንድነው ማድረግ የሚቻለው ታዲያ? እነዚህን procedures ካልተከተልን
ባልተዘጋጀንበት ሁኔታ የምናደርገው ምርጫ ራሱ
ማን ነው ያልተዘጋጀው? እርሶ እንደ ግለሰብ ላይዘጋጁ ይችላሉ።
ኧረ እባክዎትን እኔ እኮ መሀሉ ሆኜ ነው እማውቀው እያልኮት ነው እንዴ።
አሁን ሁልጊዜ እኛ እየጠቀለልን የምናወራቸው ነገሮች ለህዝብም አደጋ እየሆኑብን ነው። የግል ሐሳቤን ከሆነ የማወራው በቤቴ ውስጥ ከጓደኞቼ ጋር ላወራ እችላለሁ። እንደ ሀገር የማወራ ከሆነ ግን ነባራዊ ሁኔታውን ተረድቼ ነው ለህዝብ በሚጠቅም መልኩ ማውራት መቻል ያለብኝ።
ይምጡና አሳዮታለሁ ወይ እንደ ሀገር እውነታውን እንዲያውቁት ከፈለጉ ይምጡና ይዩት፣ የህዝቡን ስሜት ያጥኑት።
ያሉትን መሬት ላይ ያሉትን እንዴ የግድ እኮ መምጣት አይጠበቅብኝም እኔ።
አቶ ጥጋቡ እስቲ እዚህ ጋር አንድ ጥያቄ ላንሳ። አሁን ቀደም ሲል አቶ ሰላሙ ከጠቀሷቸው በቅድሚያ ሊሰሩ ይገባል ካሏቸው ነገሮች አንዱ ሰላምና መረጋጋት በሀገሪቷ ውስጥ መስፈኑ ነው።
እውነት
አሁን ባለው ተጨባጭ ሁኔታ ምርጫ ቦርድ በመላው ሀገሪቷ ውስጥ ያለ አንዳች እንከን ምርጫን የማስፈጸም አቅም አለው ይላሉ?
በተገቢው መንገድ አለው። ምክንያቱም በለውጥ ሂደት ውስጥ ስትኖር ችግሮች መፈጠራቸው አይቀርም። እነዚህ እኮ የምናያቸው ችግሮች unexpected የሆኑ አይደሉም እኮ፣
በጣም ቀላል እያደረግናቸው ነው ችግሮቹን።
ቆይ አቶ ሰላሙ ይጨርሱ፣ አቶ ጥጋቡ ይጨርሱና ወደ እርሶ እመጣለሁ።
የሚጠበቅ አይደለም እንዴ።
እሺ
ለውጥ እኮ ስታመጣ አልጋ በአልጋ ሆኖ አይደለም። እንደዛማ ቢሆን ኖሮ በአንድ ሌሊት ስንት ነገር በተሰራ ነበር። ለውጥ ሲመጣ ሁሌም በችግር ውስጥ ነው የሚመጡት። ችግሮችን እያለፍክ ነው የምትሄደው። የሚመጡት ችግሮች ደግሞ challenge የሚያደርጉ ነገሮች ልትፈታቸው በምትችልበት አቅምን እያጎለበትክ ነው የምትሄደው። እንደነ አቶ ሰላሙ አበባ ለማ እኮ ኢትዮጵያ የለች፣ ህዝቧም የለም። መከራ ውስጥ ነው፣ ስቃይ ውስጥ ነው ያለው። ስለዚህ ሊረዳ ሊደገፍ የሚችል ህዝብ እንጂ ለምርጫ የሚበቃ ህዝብ የለም እያሉን ነው። ነባራዊ ሁኔታውን የምናየው ግን የምንረዳው ግን ህዝብ ራሱ አሁን ሰከን ብሎ ሁኔታዎችን በጥሩ ልቦና እየተመለከተ ነው ያለው።
ሌላ አቶ ሰላሙ እንዳይሆን እንጂ
ህዝባችንን undermine አናድርገው። ሁሌ እናውቅልሃለን አንበለው። ህዝባችን ያውቃል፣ የሚጠቅመውን ያውቃል።
የትኛው ነው ሰላም የሚሉኝ? እኔ እኮ ግራ የሚገባ ነገር እኮ ነው። እውነት ሰላም አለ ብለው ነው የሚያምኑት እርሶ?
አሁን ምንድን ያጣ ነው?
ግን አሁን እዚሁ ጋር አቶ ሰላሙ አያይዘው እንዲመልሱላቸው ማለት ነው።
ምንድን ያጣ ነው?
ምናልባት እርስዎ የጠቀሷቸው ሀገሪቷ ውስጥ ያለው ያለመረጋጋት ችግር መጀመሪያ መቀረፍ አለበት የሚለው ሀሳብ አለ። ግን እሱን ሀሳብ ራሱ በስልጣን ላይ ያሉ የመንግስት አካላት እንደ አንድ መጠቀሚያ አድርገው ምርጫው እንዳይካሄድ ለማዘግየት ሊጠቀሙበት አይችሉም ወይ? ማን ነው ይህንን verify አድርጎ ሀገሪቷ አሁን ለምርጫ ዝግጁ ናት የሚል ገለልተኛ አቋም?
ይኸው አሁን ቀድሞ ነገር ማለት ነው። አሁን ብዙ ጊዜ ተደጋግሞ የሚነሳ ነገር አለ። ስለዚህ ያለ ምርጫ የሚመጣ መንግስት ይምራን ወይ የሚል ነገር አለ። እንዴ ያው ነው፣ ለኔ ያው ነው። ችግሩ የከፋ ነው የሚሆነው። እማላቀውም እማቀውም አምባገነን ከሆነ አምባገነን አምባገነን ነው። ስለዚህ አምባገነን የሆነ መንግስት እንዳይመጣ፣ አምባገነን ያልሆነ ስርዓት እንዲመጣ ከፈለኩኝ፣ አምባገነን የማይሆን ስርዓት መፍጠር እንዲፈጠርልኝ ከፈለኩኝ ስክነት ያስፈልገኛል። በአሁን ሰዓት እኛ እረፍት የሚያስፈልገን ህዝቦች ነን። በየትኛው አቅሜ ነው ስለ ምርጫ የማስበው? ምርጫው ራሱ ጦስ ይዞ ሊመጣ ይችላል ብሎ የሚሰጉ ሰዎች ስጋታቸው ልክ አይደለም እያሉኝ ነው። ስጋቱ ልክ ነው እንጂ እንዴ ከስጋቶቻችን አንዱ ልንገሮት፣ ምርጫው ብጥብጥ ሊያስከትል ይችላል።
ይኸውልዎት አሁን
አዎ፣ ለምን? የቆመ ነገር የረገጠ ነገር ስለሌለ ተበደልኩኝ የሚል ምርጫው ልክ አይደለም የሚል ከዚህ ቀደም እኮ በተሞክሮ አየ ነው። ምርጫዎች ረብሻ አስነስተው ምርጫዎች ብዙ ሰው የብዙ ሰው ህይወት ቀጥፈውብናል። ያ እንደማይከሰት ማረጋገጫ የለንም።
ያ ግን ይሄ ችግር ቀድሞም የነበረ
ስለዚህ ካለፈ ችግራችን ተምረን አሁን የምናውቃቸው ፓርቲዎች፣ በነገራችን ላይ ፓርቲዎች ውስጥም የምናውቃቸው ሰዎች የጀርባ እውቀታቸው ምንድን ነው? የአመራር ብቃታቸው ምን ያህል ነው? እነዚህን ሰዎች እንድናቅ በቂ ጊዜ ሊሰጠን ይገባል።
ያሉ ጊዜያት በጣም አናሳ ናቸው። ስለዚህ የከፋ ነገር ሊመጣ ይችላል። እንዴ ለምን ሰጋችሁ እያላችሁን እኮ ነው። እንዴ እንስጋ እንጂ ተሞክሮዎቻችን ከዚህ በፊት የነበረው ነገራችን እንዴት ነው የማያሰጋ?
እሺ፣ አቶ ጥጋቡ ምን ይላሉ?
መልካም ነው። ጦስን የሚመኝ ሰው ከጦስ አዙሪት ውስጥ ሊወጣ አይችልም። ራሱ ጦሰኛ ነው። ይሄ አመለካከት ነው ሀገርን እየጎዳ ያለ።
እየተሳደቡ ነው። አያ ህዝብ ጭምር እየሰደቡ ነው።
Never።
ጦስ ውስጥ ሆነን ነው እርሶ ጦስ የሌለበት ሀገር ተቀምጠው።
እኔ ህዝብን የመሳደብ አቅሙም ችሎታውም እንትኑም
አይ አይ አይ
እሺ፣ ወደ ርዕሰ ጉዳዩ እንመለስና
የለኝም። ጉዳዩን ነው እርሱ አሁን እያወሩ ያሉት ችግርን ነው፣ ስቃይን ነው፣ መከራን ነው እያወሩ ያሉት።
ምኑን ላውራው የሌለውን
አንዲትም መልካም ነገር ከአንደበቱ ሲወጣ አላየሁም።
ጅል ሁኑ እያሉኝ እኮ ነው።
ስሞ ለስሙ ሰላሙ ነው።
ጅል ሁን እያሉኝ እኮ ነው።
ስሞ ለስሙ ሰላሙ ነው።
በችግር ውስጥ ሰላም አውራ እያሉኝ እኮ ነው። ይሄ የጅል እንትን ነው።
እንደ ስሞ እስኪ ይጠሩ እስኪ ሰላም የሆነ ነገር እንኳን እንደ ሰው እስኪ እናስብ።
ጥጋቡ እርሶም የጥጋብ ወሬ እያወሩ ይገኛሉ።
አይምሰሉት አይምሰሉት። እኔ ከሚያወሩት
እሺ፣ አሁን ወደ ግል ጉዳይ ሳንገባ አሁን ቀደም ሲል ወደ ሀሳቡ እንመለስና አቶ ሰላሙ ያሉት ገና እንኳን ልንመርጥና የፖለቲካ ፓርቲዎች ራሳቸው ፕሮግራማቸውን በስነ ስርዓት ማስተዋወቁን ቀርቶ እርስ በርስም ተግባብተው አልጨረሱም ነው።
ለተራበ ሰው የጥጋብ ወሬ ማውራት የሰላሙን መንሳት ነው።
በዚህ ላይ የእርሶን አስተያየት ይስጡ።
ይሄ አሉባልታ ነው ለኔ። ይሄ ተራ ነው። ይሄ ዝም ብለህ ቡና ስትጠጣ የምታወራው በየካፌ ልናወራቸው የምንችላቸው ነገሮች ናቸው። ረብ ያላቸው ነገሮች ናቸው። አሁን እያየ ነው ያለ ነው። ፓርቲዎች ወደ አንድ በመሰባሰብ ነው ያሉት። ሀገራዊ አጀንዳቸው አንድ አይነት ሆኖ 80 እና 100 የሆኑ ፓርቲዎች አሁን ለምንድን ነው ወደ አንድነት የማንመጣው? ጉዳያችን ተመሳሳይ ነው። ቁጭ ብለን እናውራ። አንድ ፓርቲ ስንሆን ጠንካራ ጉልበትና አቅም ይኖረናል፣ ለህዝባችንም ሌላ አማራጭና እድል ይዘን እንመጣለን እያሉ እያወሩ ነው፣ እየተወያዩ ነው ያሉት። ይሄ ምንድን ነው ክፋቱ?
ምናልባት እርሶ ለኢትዮጵያ ከሚመኙላት እኩል ምናልባት እኔም እንግዲህ እሺ እንዳመለካከት ይሁን፣ እኔ እርሶ ለኢትዮጵያ መልካም ነገር ተመኝተው ነው ምርጫው ይኑር ይኑር እያሉ ያሉት ብለን እናስብ። እኔም ለኢትዮጵያ መልካም ነገር ተመኝቼላት ነው ምርጫው ይዘግይ ይዘግይ እያልኩ ያለሁት ለሀገሬ።
ይዘጊ ብቻ እኮ አይደለም የሚሉት እርሱ እኮ በስቃይ ውስጥ ነው ያለ ነው፣ በመከራ ውስጥ ነው ያለ ነው።
አዎ ብዙ ሊቀረብ አቶ ጥጋቡ ይኸውልዎት ሰላም አለ ላሉት እጅግ በጣም አሳዛኝ ነገር ነው የሰማሁት።
ሁኔታዎች የተመቻቸው አይደሉም።
በዚህ አጋጣሚ አንድ አክቲቪስት ነኝ የሚል ሰው ወይ የተለያዩ ሰዎች እንደዚህ አክቲቪስት በየፌስቡኩ በየምናምኑ በሚጽፉት ነገር ሰዎች እየተላለቁ ባሉበት ሀገር ላይ ምርጫዬ መግባባት በሌለበት ሁኔታ ደግሞ ምን ያህል እልቂት ሊፈጠር ይችላል እንዴ? ይሄ ጤናማ ስጋት ነው ማለት
ስለዚህ የምርጫው ህጉ ምን አይነት ምርጫ መሄድ እንዳለበት ህብረተሰቡ ንቃትና ህሊናውና እውቀቱ ሊዳብር ይገባል። ከዛ በፊት ነው እርሶ የሚሉት።
ሊዳብር ይገባል። በነገራችን ላይ አንዳንድ ጊዜ ስልጠናዎች የሚሰጡት ለሚመለከታቸው የአካላት ብቻ መሆን የለበትም። ለማህበረሰብም ስልጠና ሊሰጥ ይገባል። እንዴ ከዚህ ቀደም የነበረው መጥፎ የምርጫ መጥፎ ዳራዎች አሉ አይደል እንዴ?
በጣም ጥሩ።
መጥፎ ነገር አጋጥሞን ያውቃል አይደል እንዴ? እነሱ ነገሮች ራሱ ከማህበረሰቡ ጭንቅላት ውስጥ መውጣት አለባቸው።
እሺ፣ አቶ ጥጋቡ ይህንንም ጥያቄ አብረው አያይዘው ሊመልሱልኝ ይችላሉ። ግን ቀደም ሲል የተነሳውን የህብረተሰቡን ዝግጁነት በተመለከተ ጥያቄ ላክል። እንግዲህ የፖለቲካ ፓርቲዎችም የምርጫ አስፈጻሚ አካላትም የመንግስት የደህንነት አካላትም ምርጫውን ለማካሄድ በቂ ዝግጁነት የላቸውም የሚለው የአቶ ሰላሙ ይርጋ ሀሳብ እንዳለ ሆኖ እንደው የሚፈልገውን የሚያውቅ critical የሆነ በማንነት ላይ ሳይሆን በሀሳብ ላይ ተፋጭቶ የሚፈልገውን ሰው የሚመርጥ የነቃና የበቃ ህብረተሰብ ፈጥረናል ወይ? ይሄስ እንዴት ይታያል በእርስዎ?
መልካም። እኔ በጣም የማዝንበት አሁን አቶ ሰላሙ ካነሱት ሀሳብ አሁንም አቤ አንተ ከጠየከኝ ውስጥ ህዝባችንን ለምን እንደምንነቀው ነው የማይገባኝ። ሁለተኛ ነገር መንግስት እየሰራቸው ያሉት በጣም በርካታ ጉዳዮች እኮ አሉ። ለምሳሌ የምርጫ ቦርድን እኮ በአዲስ መልክ ነው ያዋቀረው እኮ፣ ለሚገባው ሰው ነው ኃላፊነትን የሰጠው። ይሄ እኮ አንዱ ምርጫው እንዲካሄድ fertile ground ማመቻቸት እኮ ነው። ይሄ ነው የሚያስፈልገው። ያሉትን ነገሮች የምንንቃቸውና የግድ እኛ የምንፈልጋቸው ነገሮች እንዲሆኑ የምንፈልግ ከሆነ የምንፈልገውን ግብ አናገኝም። ይህንን እንደ አዲስ ግኝት መመልከትና ማጤን አለብን። እነዚህን ሁኔታዎች እየተቀበልን ከሄድን ምርጫውን ለማድረግ የሚያመቹ ነገሮች አሉን ነው። ሌላው ህዝባችን ሁሌም የነቃ ተሳትፎ የሚያደርግ ነው። የኢትዮጵያ ህዝብ ኩሩ ነው፣ ታላቅ ህዝብ ነው እንላለን። የእውነትም ነው። አሁን እንደሚወራው እንደምንሰማው የችግር አይነት ይሄ ህዝብ መኖር ይችል ነበር? አይችልም። አሁን የምናያቸው ፓርቲዎችም ቢሆኑ ውስብስብ ችግር ያለባቸው ፓርቲዎች አሉ። ቅድም እንዳልከው በዘር ላይ የተመሰረቱ፣ በጎሳ ላይ የተመሰረቱ፣ በብሔር ላይ የተመሰረቱ፣ even if እርግጠኛ ሆኜ የምነግርህ ሃይማኖት ላይ ሁላ የተመሰረቱ ፓርቲዎች እንዳሉ እናውቃለን።
ይሄንን ግን ህዝብ ያጠራዋል። አሁን የሚመጡት structure ኦች፣ አሁን የሚመጡት ለውጦች ራሱ እነዚህን ነገሮች ያጠራቸዋል።
ምርጫው እንዲካሄድ እንግዲህ ጉጉት ካላቸው ሰዎች አንዱ ነው እርሶ። እኔ ደግሞ እንደማሳሰቢያ የምነግሮት ለመምረጥ ዝግጁ ያልሆኑ ሰዎች፣ ለመምረጥ ዝግጁ ያልሆኑ ዜጎች ባሉበት ሁኔታ ለምርጫ የሚወጣው ብር ይታወቃል። እጅግ በጣም ብዙ ነው። ለምርጫ የሚወጣው ጊዜ፣ ለምርጫ የሚወጡ ሌሎች የተለያዩ ለምርጫ የሚወጣው እውቀት ሁላ ሊያሳስበን ይገባል።
እንዴ እርሶ ወጪውን ነው እንደፈሩት?
ስለዚህ እነዚህ ሁላ ኪሳራ ናቸው የሚሆኑት።
ወጪውን ነው እንደፈሩት እርሶ?
እንዴ የህዝብ ብር እኮ ነው እንዴ የህዝብ።
እንዴ ይሄ እኮ ሀገር የሚመራ መሪ እኮ የሚመረጥበት እኮ ነው።
አሁን ጊዜያችንን ማባከን ያለብን ሀገራችንን ለማሳደግ ሰላማችንን ለማምጣት ነው።
እሺ፣ ወደ ማጠቃለያችን እንሂድ። እንግዲህ ሁለታችሁም የየበኩላችሁን ሀሳብ ሰንዝራችኋል። በጣም በጣም እርግጠኛ ነኝ በየቤታችሁና በተለያየ ቦታ ሆናችሁ ይህንን ዝግጅት የምትከታተሉ ተመልካቾቻችንም የራሳችሁን ሀሳብና አስተያየት እየሰጣችሁ እርስ በርስ እየተወያያችሁ እየተከራከራችሁ እንደሆነ እምነታችን ነው። አቶ ሰላሙ እና አቶ ጥጋቡ የዚህ ውይይት ተካፋዮች ናቸው። ሁለቱም የየራሳቸውን ሀሳብ እያቀረቡ ነው። ከአቶ ጥጋቡ ልጀምር። እርስዎ በአጠቃላይ ምርጫው መካሄድ አለበት የሚለውን ሀሳብ ነው ያዙት። መጠቅለያ ሀሳቦትን ያቀርቡልን።
እኔ ለየትኛውም ፓርቲ ቢሆን የኢትዮጵያን ሕዝብ ማክበር አለበት ብዬ ነው የምነሳው። የኢትዮጵያን ሕዝብ የማናከብር ከሆነ ፍላጎቱን ልናሟላለት አንችልም። ስለዚህ ሕዝባችን ምንድን ነው የሚፈልገው፣ ምን አይነት የምርጫ ስርዓት መካሄድ አለበት ብሎ ሰከን ብሎ ማውራት መቻል አለበት። ሕዝባችን አሁንም ቢሆን የነቃ ተሳትፎ የማድረግ ክህሎቱም ልምዱም እውቀቱም አለው። ማንን በምን ጊዜ በምን ሰዓት መምረጥ እንዳለበት ያውቃል። የፈለግነውን ሐሳብ ማራመድ የምንችል ሰዎች መሆን መቻል አለብን። ሌላው ምንድነው? ቢያንስ ቢያንስ እንደኔ አመለካከት እንደው ከሃይማኖት፣ ከዘር፣ ከብሔር የተነጠለ ሰዋዊ የሆነ ህሳቤ ያላቸው ideology ይዘው የሚመጡ ፓርቲዎችን ብንመርጥ መልካም ነው እላለሁ። ኢትዮጵያንም ሊያራምዳት የሚችለው እንደዚህ አይነት ፓርቲ ነው የሚል ህሳቤ ነው ያለኝ።
እሺ፣ በጣም እናመሰግናለን። በጣም እናመሰግናለን አቶ ሰላሙ።
አዎ እንግዲህ አቶ ጥጋቡ ስዊድን ስቶክሆልም ተቀምጠው ቢሆንም መልእክቱን ያስተላለፉት ይሁን እንደ አስተያየት እንቀበለዋለን። እኛ ደግሞ ልጆቻችን ይዘን ከነመከራው ጋር ከምንፈራው ከነስጋታችን ያለውን ነገር ለመግለጽ ሞክራለሁ። ምንድነው ቅድም እርሶ ያሉት አይነት ህዝብ፣ እርሶ ያሉት አይነት የፖለቲካ ተቋማት ቢኖሩ ደስ ይለኛል። ከዛ ውጪ ግን አሁን ያለው ተጨባጭ እውነታ ምርጫው ቢደረግም ዲሞክራሲያዊ ላይሆን ይችላል የሚል ስጋት አለን። ለምንድን ዲሞክራሲያዊ ላይሆን የሚችልበት ምክንያቱም የድረስ ይድረስ ነው ብለን እናስባለን። ገና ፓርቲዎቹን አላወቅናቸውም። ቅድም እንደገለጽኩትኝ ገና በቂ ዝግጅቶች እየተደረጉ አይደለም። ህብረተሰቡ ሊመርጠው ከሚፈልገው የፓርቲ አካል ጋር ብቻ ሳይሆን ምን ምን ይዟል፣ እነዚህን ገና አላወቅነው። ምንድን ነው ይዞልኝ የሚመጣው? ሀገራዊ ነው ሀገራዊ አይደለም፣ ብሔር ተኮር ነው። እነዚህ ነገሮች ገና አላወቅንም። ቅድም እርስዎ እንዳሉት ሃይማኖታዊ እንኳን እንደው በወሬም ቢሆን ሃይማኖታዊ አጀንዳ ያላቸው የፓርቲ ተቋማት አሉ። አላወቅንም፣ ገና አልተዋወቅንም። ባልተዋወቅንበት ሁኔታ ላይ ገና ከብዙ ችግሮቻችን ጋር ነንና ሰከን ብለን አስበን ሀገራዊ መግባባት እንዲኖር ነገሮችን በደንብ በግልብ ሳይሆን በደንብ አጢነን ለሀገራችን የሚጠቅማትን ነገር ለአንዴ ምርጫ አይደለም፣ ከዚህ በኋላ ያሉ ዘላቂ ምርጫዎቻችን በደንብ ተስፋ ያላቸው በደንብ ዲሞክራሲ የሆኑ እንዲሆኑ ስክነት ያስፈልጋል። እስከዛሬ ኢትዮጵያ ሀገራችን ላይ እጅግ በጣም ብዙ መከራዎችን አሳልፈን ብዙ ነገር ታግሰናል። ስለዚህ አሁን የአንድ አንቀጽ ህግ የሆነ ወይም የተወሰነ ወረቀት ላይ የተጻፉ ህጎችን ለማክበር ብለን ባንቸኮል ደስ ይለኛል።
እንግዲህ ተመልካቾቻችን እስካሁን ድረስ የተከታተላችሁት በሀገራችን ውስጥ ምርጫ መካሄድ አለበት ወይስ መዘግየት አለበት በሚለው ርዕሰ ጉዳይ ላይ የተደረገውን ውይይትና ክርክር ነበረ። በዚሁ ርዕሰ ጉዳይ ላይ ከስዊድን ስቶክሆልም አቶ ጥጋቡ ቸርነት፣ ከዚሁ ከአዲስ አበባ ደግሞ አቶ ሰላሙ ይርጋ ሁለቱን ጎራዎች ለይተው ሲከራከሩ ቆይተዋል። ሁለቱንም እንግዶችን እጅግ በጣም አመሰግናለሁ። ተመልካቾቻችን እስካሁን የተከታተላችሁት እንግዲህ በሀገራችን ውስጥ አሁን ባለው ተጨባጭ ሁኔታ ምርጫ አሁን መካሄድ አለበት ወይስ መዘግየት አለበት የሚለው ርዕሰ ጉዳይ ላይ የተደረገውን ውይይት ነበረ። በያላችሁበት ሆናችሁ ዝግጅታችን የምትከታተሉ ተመልካቾቻችን በሙሉ ይኸው ጥያቄ በውስጣችሁ መኖሩ እንደማይቀር እርግጠኞች ነን። የየራሳችሁን ሀሳብና አስተያየት እየሰጣችሁ እየተወያያችሁ እየተከራከራችሁ አብራችሁ እንደዘለቃችሁ እምነታችን ነው። በዚሁ ጥያቄ ላይ ያላችሁን አስተያየት በዩቲዩብ ቻናላችን በመግባት ከዚሁ የቪዲዮ ስር በመግባት አስተያየታችሁን እንድትሰጡ ግብዣችን ነው። የዛሬውን በዚሁ አበቃን። ከቀጣዮቹ የቅዳሜን ከሰዓት በኋላ መዝናኛ ዝግጅቶች ጋር መልካም ቆይታ የተመኘው ሳምንት እስከምንገናኝ ድረስ መልካም ቆይታ።